ፖለቲከኛ ጀዋር መሐመድ በኢሬቻ በዓል የለበሱት አለባበስ እያነጋገረ ይገኛል። በኦሮሚያ ውስጥ ከፍተኛ ተደማጭነት ያላቸው ፖለቲከኛ ጀዋር መሐመድ ኢሬቻን ለማክበር የለበሱት ፎጣና አጭር ቁምጣ ብዙዎችን እያነጋገረ ነው። ጀዋር መሐመድ ለዓመታት የሚታወቁት በተቃውሞ ፖለቲካ ነው። በፈለጉት መንገድ የሚያዝዙትም ቄሮ የሚባል ኃይል ነበራቸው። ተገዳዳሪዎቻቸው የሚፈሯቸው ፖለቲከኛም ናቸው። ፖለቲከኛ ጀዋር መሐመድ በአንድ ወቅት የመንግስት ደጋፊም ሆነው ታይተው ነበር። አብይ ላይ የሚነሳው ተቃውሞ ኦሮሞ ላይ ያነጣጠረ ነው በማለት ከጠቅላይ ሚኒስትር አብይ ጋር በመሆን አብሮነታቸውን ሲያሳዩ ነበር። ከትንሽ ጊዜ ቆይታ በኋላ ግን የአቶ ለማ ከብልጽግና ለቆ መውጣት ያንገበገባቸው ጀዋር መሐመድ ቤተ መንግስቱን የሚመሩት የነፍጠኛ አስቀጣዮች ናቸው በማለት ሲያወድሱት የነበረው በይፋ መቃወማቸውን ጀመሩ። በ2012 ይካሄዳል የተባለውን ምርጫም ለመሳተፍ ዜግነታቸውን ቀይረው ፓርቲ ውስጥ በመግባት በጉጉት መጠባበቅ ጀመሩ። በዚህ ደስተኛ ያልሆነው መንግስት የሃጫሉን ሁንዴሳ ሞት በማስታከክ ተቃዋሚ የሆኑትን ጀዋር መሐመድንና ሌሎችም ፖለቲከኞችን ወደ ማረሚያ ቤት እንዲጋዙ ተደረገ። በእስር ቤት እንደሆኑም ምርጫው አለፋቸው። በጉጉት ዜግነታቸውን ቀይረው የሚጠባበቁት ምርጫ በእስር ቤት ሆነው አሳለፉት። በዚህም ምርጫ ብዙ ታላላቅ ፖለቲከኞች ሳይሳተፉ ቀርተዋል። እስክንድር ነጋን ጨምሮ ልደቱ አያሌውና ሌሎችም ጉምቱ ፖለቲከኞች በእስር እንዲቆዩ ተደርገው ነበር። ከእስር ከተፈቱ በኋላ ምንም አይነት አስተያየት ሳይሰጡ ለብዙ ጊዜ ቆይተዋል። ከብዙ ዝምታ በኋላ በሚያደርጓቸው ንግግሮች ሂሳዊ እንጂ ተቃዋሚነታቸውን ቀንሰው ነበር። በተለያዩ ድረገጾች የሚጽፏቸው ጽሁፎች ግን ብዙ መነጋገሪያ መሆናቸው አልቀረም ነበር። በአሁን በሰሞኑን በጻፉት ጽሁፍ ብዙ መነጋገሪያ ሆነው ሰንብተዋል። ሰሞኑን ሀገር ቤት ሂጄ ጎዳናዎች አሸብርቀው፣ ህዝቡ ደግሞ ፊቱ ጠውልጎ፣ ባለስልጣናት ደግሞ ደንዝዘው ተመለከቱ። ህዝቡ በምግብ ስቃይ የሚሰቃይ በመሆኑ ፊቱ ላይ ያስታውቃል። የሀገሪቱ የቀውስ ኢኮኖሚ የተሻለ ኑሮ ላይ ይኖራሉ ተብለው የሚገመቱት እንዲህ ከጠወለጉ በሌላው የሀገር ክፍል የሚኖሩትን ማሰብ ነው። ለወትሮ በመካከለኛ ደረጃ የሚታወቁት እንደ ባንክና የሕክምና መስክ ባለሙያዎች የቤት ክራይና የምግብ ወጪ መሸፈን እንደተሳናቸው ይናገራሉ። ከገጠር የመጡ ሰዎችን ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር። ምን ያደርጋል በጦርነቱ ምክንያት ብዙ አካባቢ ገበሬው ማረስ አልቻለም። ያረሰውንም በየጊዜው ከሚከፍለው መዋጮ ብዛት ምንም አትተርፍለትም አሉኝ። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸውን ሰዎች ይጸየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ለሌላኛው ሰው ሲያወሩ የትኛው ደሴት ላይ እንደሚኖሩ ግር ይለኛል። መሪዎች ቀልብ ገዝተው ሀገሪቱን እያመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ ማሽቆልቆልም ሆነ የመንግስት መዳከም እየተባባሰ ይቀጥላል በማለት ጀዋር መሐመድ ብዙዎችን ሲያነጋግር የቆየ ሀሳብ ለጥፈዋል። ታዲያ ዛሬ ደግሞ በኢሬቻ በዓል የለበሱት ቁምጣና ፎጣ በብዙዎች የተለያየ ሀሳብ እየተሰጠበት ተመልክተናል። ለሰዓቱ ያዝንላችሁ ይህን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።